እንደምን አድራችኋል? የጂኤምኤም የማለዳ ስንቅ ፕሮግራም ተከታታዮቻችን፣ እንግዲህ ባለፈው ሳምንት በጣም ደስ የሚል ነገር ስንከፋፈል ባለፉት ሳምንታቶች ቆይተናል። ስለ አማኞች ፍርድ ጌታችን ኢየሱስ ክርስቶስ መጥቶ አማኞችን ከነጠቀ በኋላ በሰማይ 7 ዓመት የበጉ ሰርግ እንደምናከብር፣ በምድር ደግሞ 7 ዓመት ከዓለም ፍጥረት ጀምሮ እስከዛ ጊዜ ድረስ ሆኖ የማያውቅ ታላቅ መከራ፣ ታላቅ ስቃይ፣ ታላቅ ፍርድ እንደሚሆን፣ ሐሰተኛው ክርስቶስ በግልጽ በገሃድ እንደሚገለጥ አይተናል። ከዛም የአማኞችን ፍርድ ምን እንደሆነ፣ የአማኞች ፍርድ መንግስተ ሰማይ ወይም ሲኦል መግባት እንዳልሆነ፣ የአማኞች ፍርድ evaluation ወይም ደግሞ ሽልማት ለመቀበል የስራቸውን የማየት ማየትና ፍርድ የመስጠት ስራቸውን ዋጋቸውን የመተመን፣ ዋጋቸውን በሰሩት በታማኝነት በምን አይነት አስተሳሰብ motive ሰርተዋል፣ ያ ስራቸው የሚመረመርበትና በሰሩት ደግሞ ልክ ዋጋ የሚያገኙበት እንደሆነ ይሄን ተመልክተናል። እና ከዛ በጋር በመያያዝ ደግሞ አማኞች ሽልማት ይቀበላሉ፣ አክሊል ይቀበላሉ። በምድር ላይ ደግሞ ልዩ ልዩ ኃላፊነት designation አለ፣ ኃላፊነቶች አሉ። በምድር ላይ በሺህ ዓመቱ መንግስት ከጌታ ጋር አብሮ ከመንገስ አኳያ እና ስለ አምስቱ አክሊሎች አይተናል። ስለዚህ የአማኞች ፍርድ ከሽልማት ጋር የተያዘ እንጂ ከቅጣት ጋር የተያዘ እንዳልሆነ አይተናል። እንግዲህ ከቅጣት ማምለጥ ብቻ አይደለም፣ በቂ አይደለም። መንግስተ ሰማይ መግባት ወደ ከሲኦል ማምለጥ ብቻም ብቻ አይደለም ያለው። ከዛም ደግሞ ሽልማት የሚባል ነገር አለ፣ አክሊል የሚባል ነገር አለ። ከመዳን ጋር አብሮ የሚሄድ ደግሞ ክብር አለ። በጢሞቴዎስ መጽሐፍ ላይ ሲናገር አንድ ቦታ ላይ በጣም የሚገርም ነገር ይናገራል። በሁለተኛ ጢሞቴዎስ ምዕራፍ 2 ላይ እንዲህ ይላል፣ ቁጥር 10 ላይ፣ ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ ጸናለሁ ይላል። ከዘላለም ክብር ጋር ይለዋል። እንግዲህ ፍርድ በዕብራውያን ምዕራፍ 6 ላይ እንዳየነው ከስድስቱ መሰረታዊ የክርስቶስ ትምህርቶች foundational doctrines የምንላቸው ወይም doctrines of Christ ከምንላቸው አንዱ ፍርድ ነው። ዘላለማዊ ፍርድ ይለዋል። ዘላለማዊ ፍርድ የተባለበት ምክንያት eternal judgment ነው። ፈራጁ ዳኛው ጌታ ኢየሱስ ነው። እውነተኛ ዳኛ ነው። ዓይኖቹ የእሳት ነበልባል የሆኑ ናቸው። ከእርሱ ምንም የሚሰወር ፍጥረት የለም። ደቃቅ ነገሮች ሁሉ በእርሱ ፊት ሁሉ የተገለጡና የተራቆቱ ናቸው። አይሳሳትም። ፍትሕ የሞላበት እውነተኛ ዳኛ፣ ትክክለኛ ዳኛ፣ ይግባኝ የማይባል ዳኛ ነው። አንድ ጊዜ የሚፈረደው ፍርድ ዘላለማዊ ነው። ሰርቼ ላስተካክለው፣ ቆይቼ ልቀይረው የሚባል አይደለም። ስለዚህ በዛ ፍርድ ለምናገኘው ሽልማት፣ status፣ ክብር በምድር ላይ የምንኖረው ኑሮ፣ የምንሰራው ስራ፣ ኃላፊነታችንን በመወጣታችን፣ ታዛዥነታችን፣ እነዚህ ሁሉ ነገሮች ዋጋ እንዳላቸው አይተን ሶስት አክሊሎችን አይተናል። አንደኛው የማይጠፋ አክሊል ተብሎ ብለን ያልነው በአንደኛ ቆሮንጦስ ምዕራፍ 9 ላይ፣ ምዕራፍ 9 ቁጥር 26 ላይ 25 ከ24 ጀምሮ እስከ 27 ባለው የማይጠፋ አክሊል የሚባለው crown of incorruption የሚለውን፣ ሁለተኛው ደግሞ በተሰሎንቄ መጽሐፍ ምዕራፍ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 19 ላይ የትምክህታችን አክሊል ይለዋል። የትምክህታችን የሚለው፣ ትምክህት የሚለው የደስታ ለማለት ነው። ይሄ exultant triumph ይለዋል አንድ የእንግሊዝኛ ትርጉም። ከድል በኋላ፣ አንድ ሰው ካሸነፈ በኋላ፣ ድል እንትን በኋላ ውስጡ የሚሰማው እንትን አለ፣ ክብር አለ የሚሰማው፣ ትምክህት ይለዋል። ይሄኛው glory ይሰማዋል፣ ደስታ ይሰማዋል፣ rejoice ያደርጋል። የደስታ አክሊል የሚባል ነው። በእንግሊዝኛው መጽሐፍ ቅዱስ crown of rejoicing ይለዋል። የ soul winner's crown ይባላል ደግሞ። በሶስተኛ ደግሞ ያየነው በጢሞቴዎስ መጽሐፍ ላይ በሁለተኛ ጢሞቴዎስ ምዕራፍ 4 ላይ ቁጥር 8 ላይ የምናገኘው የጽድቅ አክሊል፣ crown of righteousness የምንለው በጽድቅ በመኖር፣ ጸድቀናል ብሎ እንደፈለገ መኖር ሳይሆን በጽድቅ በመኖር፣ የጸደቀ ሰው ጽድቁን ደግሞ በስራ በመግለጥ፣ በመታዘዝ ሕይወት በመግለጥ፣ ኃጢአትን እምቢ በማለት፣ የዓለምን ማባበልና አንዳንድ በኃጢአት የሚገኝ ደስታን እምቢ፣ አልፈልግም፣ ወግድልኝ ማለት፣ ብድራታችንን ትኩር ብለን በመመልከት፣ ጌታ የተመሰገነው ሊመጣ ያለውን ክብር በማሰብ የሚገኝ እንደሆነ አይተናል። የጽድቅ አክሊል ይባላል። Crown of righteousness። ጌታ በሚገለጥበት ጊዜ ጌታን በመጠባበቅ ሁልጊዜ በትጋት በንቃት በመኖር፣ ሴት ሙሽራ ለባሏ ተኳኩላ፣ ተቆነጃጅታ፣ ታጥባ፣ ጠረኗን ቀይራ፣ አምራ ደምቃ እንደምትጠብቀው እንደዛ በመጠበቅ የሚገኝ አክሊል ነው። አራተኛው አክሊል ደግሞ ከአገልጋዮች ጋራ፣ ጌታን ከማገልገል ጋራ፣ በተለይ ደግሞ በመጋቢነት ስራ ከማገልገል ጋራ የተያያዘ ነው። በአንደኛ ጴጥሮስ ምዕራፍ 5 ከቁጥር 1 ጀምሮ የምናገኘው ነው። እንዲህ ይላል፣ እንግዲህ እኔ ከእነርሱ ጋር ሽማግሌ፣ የክርስቶስን መከራ ምስክር፣ ደግሞም ሊገለጥ ካለው ክብር ተካፋይ የሆንኩ በመካከላችሁ ያሉትን ሽማግሌዎች እመክራለሁ። ስለዚህ መልእክቱ ለማን ነው? ለሽማግሌዎች፣ elders of the church፣ የቤተ ክርስቲያን ሽማግሌዎች እመክራለሁ፣ እመክራቸዋለሁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ። እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎን ረብ በመመኘት ሳይሆን ጎብኙት ይላል። በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ guard አድርጉ፣ ጠብቁ። መንጋዎቻችንን ሊነጥቁ፣ ሊወስዱ፣ ሊበሉ ያሰፈሰፉ ተኩላዎች በዙሪያ አሉ። ሐሰተኛ አስተማሪዎች አሉ። ዓለም አለች፣ ስጋ አለ። ነጥቀው ሊወስዱ፣ ከጌታ ጉያ ሊያወጡ፣ ከዘላለም ሕይወት ሊያጎድሉ፣ ከክብር ሊያጎሏቸው ያሉ፣ ለክርስቶስ ያላቸው ምስክርነት ሊያጎድፉ ያሉ፣ በምድር ላይ ሊያጎሳቁሏቸው፣ ሊሰባብሯቸው፣ በጌታ ያላቸውን ሕይወት አጣጥመው እንዳይኖሩ ሊያደርጓቸው ያሉ ነገሮች አሉ። ስለዚህ እግዚአብሔር ለአማኞችም ለዳኑትም ይጠነቀቃል እና በእናንተ ዘንድ ያለውን የእግዚአብሔርን መንጋ ጠብቁ፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ እንደ እግዚአብሔር ፈቃድ በውድ እንጂ በግድ ሳይሆን፣ willingly ነው እግዚአብሔርን ማገልገል ያለብን፣ በውድ እንጂ በግድ ሳይሆን፣ በበጎ ፈቃድ እንጂ መጥፎውን ረብ በመመኘት ሳይሆን። ረብ ማለት ጥቅማ ጥቅም ማለት ነው። የእግዚአብሔርን ሕዝብ የምናገኘው ለገንዘብ አይደለም፣ ለጥቅም አይደለም፣ ለትርፍ አይደለም። ዕጣ ስለወደቀብን ነው። ጥሪ ስላለብን ነው። ከእግዚአብሔር የተሰጠን አደራ ስላለብን ነው። ነገ ጌታ እንደሚጠይቀን፣ ልክ ሂሳብ እንደሚያወራርድ ሰው የሰጠውህን እንዴት አደረግካቸው እንደሚለን፣ ወደ አንተ እንዲመጡ ያደረግኳቸው በትክክል መግበሃል፣ በትክክል አስተምርሃል ወይ ብሎ እግዚአብሔር እንደሚጠብቀን ስለምናውቅ፣ ስለሚገባን፣ ያ ስላለ ለዛ ነው እግዚአብሔር አምላካችን የተመሰገነ ይሁን። መጥፎውን ረብ በመመኘት ሳይሆን ጎብኙት፣ visit አድርጉት፣ እዩት። የዳኑትን እንዴት ናችሁ? ሕይወታቸውን፣ መውጣት መግባታቸውን ተመልከቱ። እንግዲህ እረኝነት ማለት ይሄ ነው። ለመንጋው ምሳሌ ሁኑ አለ። ቀጠለና ደግሞ በሕይወታችን በኑሯችን ለመንጋው ምሳሌ ሁኑ ብሎ የእግዚአብሔር ቃል ደግሞ ያስተምረናል። በአኗኗራችን፣ በአነጋገራችን፣ በአካሄዳችን፣ በእያንዳንዱ ነገራችን ሰዎች ይመለከቱናል። አገልጋዮች የሆነን የሙሉ ጊዜ አገልጋዮች፣ ፓስተሮች፣ ወንጌላውያን፣ ነቢይ፣ apostle ምናምን የምንል፣ prophet የምንል፣ ወንጌላውያን የሆንን ይመለከቱናል። ሰው ሁሉ ያየናል። ያየናል ብቻ አይደለም፣ እኛ ስናደርግ ያየው ነገር አይ ይሄ ችግር የለውም ይላሉ። ይሄ ኃጢአት አይደለም ይላሉ። እኛን እንደ ስታንዳርድ አድርገው ነው የሚቆጥሩን። መጽሐፍ ቅዱስ ያላነበቡትን ነገር በእኛ ሕይወት ነው ማንበብ የሚፈልጉት። መጽሐፍ ቅዱስ ያነበቡትን ደግሞ በእኛ ሕይወት ነው መተርጎም የሚፈልጉት። ትርጉሙን እኛ ላይ ነው ማግኘት የሚፈልጉት። ስለዚህ ለመንጋው ምሳሌ ሁኑ፣ ምሳሌ ሁኑ፣ እናንተን እንዲኮርጁ እንጂ ማህበሮቻችሁን በኃይል አትግዙ። ጳውሎስ አንድ ጊዜ ምን አለ ለጢሞቴዎስ? ሃሌሉያ! እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ለጢሞቴዎስ አይደለም፣ በቆሮንቶስ መጽሐፍ ላይ ነው። ሁለተኛ ቆሮንቶስ 13፣ 13፣ አንደኛ ቆሮንቶስ፣ ይቅርታ፣ አንደኛ ቆሮንቶስ ምዕራፍ 11 ባልሳሳት ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ አለ። ለጢሞቴዎስም ደግሞ ልክ እንደዚህ ሐሳቤን፣ ትዕግስቴን፣ ፍቅሬን ተከተልክ ይለዋል። እኛ ለእናንተ ምሳሌ አድርገን ራሳችንን አቅርበንላችኋል ይለዋል በአንድ ቦታ ሲናገር። ስለዚህ ምሳሌ ሁኑ፣ ለመንጋው ምሳሌ ሁኑ እንጂ ማህበሮቻችሁን በኃይል አትግዙ፣ አትሰልጥኑባቸው። በላያቸው ላይ መሰልጠን፣ ገንዘባቸውን መቀማት፣ ያ መጽሐፍ ቅዱሳዊ አይደለም፣ ትክክል አይደለም። ማህበሮቻችሁን በኃይል አትግዙ፣ አትጨቆኑ። ከእግዚአብሔር ስልጣን አላችሁ። አዎ፣ ግን ያን ስልጣን በፍቅር ነው ስልጣናችንን መጠቀም ያለብን። የእረኞች አለቃ በሚገለጥበት ጊዜ አለ። ስለዚህ እኛ እረኞች ብንሆንም የእረኞች ደግሞ አለቃ አለ። ነገ መጥቶ መንጋዬን ሰጥቻለሁ ብሎ ሂሳብ እንደሚያወራርድ ሰው እሺ ምን አደረግክ ብሎ የሚጠይቅ ጌታ አለ። የእረኞች አለቃ በሚገለጥበት ጊዜ የማያልፈውን የክብር አክሊል ትቀበላላችሁ። ይሄን ከላይ በተባለው መሰረት ካደረጋችሁ የክብር አክሊል፣ crown of glory ይለዋል። የክብር አክሊል ይለዋል። እግዚአብሔር የተመሰገነ ይሁን። Crown of glory የሚለውን አንድ መጽሐፍ ሳነብ እንዲህ ይለዋል፣ "The pastor's crown for faithful job with their congregation" ይለዋል። ፓስተሮች በታማኝነት ለእግዚአብሔር ለሰጣቸው መንጋ ከማገልገላቸው ጋር በተያያዘ ከታማኝነት፣ ከመንጋዎች ጋር በተያያዘ ታማኝነት የሚመጣ አክሊል ነው። እና ሽማግሌዎች የሚለው በድሮ ጊዜ የሙሉ ጊዜ አገልጋዮችን በቤተ ክርስቲያን ውስጥ ያሉ አምስቱ የአገልግሎት ቢሮዎች ላይ የሚቀመጡ ሐዋርያ፣ ነቢይ፣ ወንጌል ሰባኪ፣ እረኛና አስተማሪ የተባሉትን ሁሉንም ያካትታል። ይሄ ቃል ሁሉንም ያመለክታል። እና እግዚአብሔር አምላካችን የተመሰገነ ይሁን። በቤተ ክርስቲያን ውስጥ በማስተዳደር ያሉትን ሁሉ የሚመለከት ነው እና የክብርን አክሊል፣ crown of glory ይለዋል። ጌታ የተመሰገነ ይሁን። የክብር አክሊል እንቀበላለን። ከጌታ የክብር አክሊል እንቀበላለን። ይሄ አራተኛው አክሊል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በየትኛውም አገልግሎት በተሰማራንበት በዚህ principle ከእግዚአብሔር ኃላፊነት እንደተቀበልን የእግዚአብሔርን መንጋ መጠበቅ አለብን። እንደ እግዚአብሔር ፈቃድ እንጂ በግድ ደግሞ ሳይሆን፣ በበጎ ፈቃድ willingly ደስ እያልን እያጉረመረምን እያጉተመተምን ሳይሆን፣ ደግሞ ጥቅማ ጥቅም በመፈለግ ሳይሆን፣ ጌታን ኃላፊነት እንደሰጠን በማወቅ፣ እግዚአብሔር ደግሞ ለእግዚአብሔር ነገ ተጠያቂነት እንዳለብን በማሰብ እንድናገለግለው ጌታ ይነግረናል። በመቀጠል እንዲሁም ጎበዞች ሆይ ለሽማግሌዎች ተገዙ፣ ሁላችሁም እርስ በርሳችሁ እየተዋረዳችሁ ትሕትና እንደ ልብስ ታጠቁ። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋውን ይሰጣል ብሎ ደግሞ ይናገራል። እግዚአብሔር የተመሰገነ ይሁን። በመቀጠል ደግሞ አምስተኛው አክሊል በያዕቆብ መልእክት ላይ የምናገኘው አክሊል ነው። ያዕቆብ መልእክት ምዕራፍ 1 ላይ በፈተና በመጽናት የሚገኝ ደግሞ አክሊል አለ። ይህንን የእግዚአብሔር ቃል በዕብራውያን የዮሐንስ ራእይ ምዕራፍ 2ም ላይ እናገኘዋለን። ያዕቆብ 1 ቁጥር 12 ላይ ያለውን መጀመሪያ እናነባለን። በፈተና የሚጸና ሰው የተባረከ ነው፣ ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወት አክሊል ይቀበላልና። የሕይወት አክሊል በእንግሊዝኛው crown of life ይለዋል። Crown of life ይባላል ስሙ። ይሄ በፈተና ለሚጸኑ ሰዎች፣ persecuted፣ ለጌታ ዋጋ የሚከፍሉ ሰዎች፣ ለጌታ በጭካኔ የሚደበደቡ፣ በጭካኔ የሚዋረዱ፣ ጭካኔ የተሞላበት በጣም የሚሰቀጥጡ ብዙ ያልተለመዱ ነገሮች በጌታ ምክንያት የሚደርስባቸው ሰዎች አሉ። በታሪክ እንዳየነው እንደሰማነው የካታኮምቦ ሰማዕታት ለምሳሌ ከአንበሳ ጋር እንዲታገሉ በማድረግ አንበሳና እንዲበላቸው ተደርገዋል። ፊታቸው እያበራ ደስ ብሏቸው እየሳቁ አይተናል። በእርግጥ ሁልጊዜ አንድ መርሳት የሌለብን ነገር ወይም ማስተዋል ያለብን ነገር እግዚአብሔር የሚሰጠን ጸጋ ለየትኛውም ፈተና፣ ለየትኛውም ለምናልፍበት ነገር ጸጋ አለ። There is grace for every price። ልንከፍለው ላለነው price there is grace። The price is not greater than God's grace። ከእግዚአብሔር ጸጋ አይበልጥም ልንከፍል ያለ ነው። ስለዚህ በእግዚአብሔር ጸጋ ነው። ስለዚህ የካታኮምቦ ሰማዕታት ሲሞቱ ፊታቸው ያበራ ነበረ። እስጢፋኖስ በድንጋይ እየተወገረ፣ ያ በመጽሐፍ ቅዱስ ውስጥ recorded የሆነ የመጀመሪያው martyr እስጢፋኖስ ሲደበደብ ፊቱ እንደ መልአክ ፊት ያበራ ነበረ ነው ሲመለከቱት። ለምን? የእግዚአብሔር ጸጋ አለ። እግዚአብሔር በዛ የመከራ ሰዓት ዞር አላለም። እንደውም ሕልውናው፣ መንፈሱ፣ ዱላውና ድንጋዩ እስከማያመው ድረስ ዓይኑ ተገልጦ ሰማይን እያየ ክብር ውስጥ ገባ። እነሱ ሲደበድቡት እሱ ሌላ vision ያይ ነበረ። ሌላ ክብር ውስጥ ገብቶ ነበር፣ ይመለከት ነበረ። የሰው ልጅን በአብ ቀኝ ቆሞ፣ በክብር ቀኝ ቆሞ አየሁት አለ። ሃሌሉያ፣ praise God። There is grace። ለምናልፍበት ማንኛውም ፈተና፣ ለምናልፍበት ማንኛውም ተግዳሮት፣ ለምንከፍለው ማንኛውም price እና ዋጋ there is grace፣ ጸጋ የሚባል አለ። ሃሌሉያ። ያ ጸጋ ደግሞ ያስችላል። ጌታ የተመሰገነ ይሁን። አቅም ይሰጣል። ጌታ የተመሰገነ፣ ችግሩ እያለ እንደሌለ፣ በውሃ ውስጥ ብታልፍም አያሰጥምም፣ በእሳት ውስጥ ብታልፍ አያቃጥልህም እንደተባለ እንደዛ እንድንሆን የእግዚአብሔር ጸጋ ያስችላል። There is grace። የእግዚአብሔር ጸጋ አለ። ያለ ጸጋ እግዚአብሔር በራስህ ተጋጋጥልኝ፣ ተሟሟትልኝ፣ አፈር ከድሜ ጋጥልኝ አላለንም እግዚአብሔር። ጌታ የተመሰገነ ይሁን። እና እኔ በደርግ ጊዜ በኢትዮጵያ ውስጥ ብዙ ዋጋ የከፈሉ ሰዎች አውቃለሁ። እና እኔም አንዳንድ ጊዜ ትዝ ይለኛል፣ በደርግ ጊዜ ያው እግዚአብሔር ይመስገን ማለትም የተከለከለበት ጊዜ ነበረ። እና ጎረቤቶቻችን እንደምን አልክ ሲሉኝ አስታውሳለሁ። የቀበሌ ተመራጭ የነበረ አንድ ጎረቤታችን ነበርና ትንሽ ከኛ ቤት ወረድ ብሎ እንደምን ዋልክ ሲለኝ እግዚአብሔር ይመስገን እንደማይባል ስለማቅ፣ ደግሞ እሱ የቀበሌ ተመራጭ ነውና ፈርቼ፣ እግዚአብሔር ይመስገን ማለት ፈርቼ ደህና አልኩኝ ብዬ፣ ከዛ እሱ ወደ ግቢው ሲገባ እኔ ደግሞ ልክ የእሱን በር ልፍ እንዳልኩኝ እግዚአብሔር ይመስገን ብዬ ጮኬ፣ እሱ እኮ ገብቷል። ለምን ከህሊናዬ ጋር እንዲህ ጌታን እኮ ካድኩት እያልኩ ከውስጤ ጋር እንትን እላለሁ።
እና በጌታ ምክንያት የተደበደቡ፣ ጥርሳቸው የወለቀ፣ አካላቸው የተቦደሰ፣ የተለያየ ነገር የደረሰባቸው ሰዎች አሉ። በጌታ ምክንያት በጣም የምንወደው የእግዚአብሔር ሰው እነ ዋችማኒ በወህኒ ቤት ብዙ ዓመት ከቆየ በኋላ ወህኒ ቤት ውስጥ ምላሱን ቆርጠውታል። ከዛ በኋላ ብዙ ደብዳቤ ይጽፍ ነበር። እጁን ቆርጠውታል፣ እግሩን ቆርጠውታል። መጨረሻ ላይ በዛ አይነት ሁኔታ ነው የሞተው። Wow! በሰማይ እንዴት አይነት ክብር ያለው ይሆን ይሄ ሰው? ሃሌሉያ! ይሄ አክሊል ምን ይባላል? የህይወት አክሊል ይባላል። Crown of life ይለዋል። ምን አይነት አክሊል ይሆን? እንደዚህ በጭካኔ ለጌታ አልክድም ጌታን እስከ መጨረሻ ትከሻዬን square አድርጌ አንገቴን ቀና ብዬ ኢየሱስ ጌታ ነው ብዬ የፈለገ ይምጣ፣ testimony ን አልቀይርም፣ ምስክርነቴን አልቀይርም። መዳን በኢየሱስ ነው። ኢየሱስ ብቻ ነው የሚያድነው። የመዳን መንገድ ኢየሱስ ነው። መስቀሉ ነው መዳኛው፣ ደሙ ነው መዳኛው። በደሙ ብቻ ነው ሰው መጽደቅ የሚችለው። ሃሌሉያ! ኢየሱስ ጌታ ነው፣ የጌቶች ጌታ ነው። ሃሌሉያ በማለት ለዚህ እውነት፣ ዓለምን ማዳን ለሚችለው እውነት፣ ዓለምን መለወጥ ለሚችለው እውነት testimony ኣችንን ምስክርነታችንን በመለወጥ እስከ መጨረሻው ደግሞ ይህን testimony ኣችንን የፈለገ ይምጣ ብለን በመቀጠል የሚገኝ አክሊል ነው። የሕይወት አክሊል ይቀበላል። ማንም ሲፈተን በእግዚአብሔር እፈተናለሁ አይበል፣ እግዚአብሔር በክፉ አይፈትንምና እርሱ ራሱ ማንንም አይፈትንም። ነገር ግን እያንዳንዱ በራሱ ሀሳብና ምኞት ሲፈተን ያለ ብሎ ወደ ሌላ አይነት ፈተና ደግሞ ይቀጥለዋል። ግን ይሄ የሚናገረው ስለ ለክርስቶስ ስለ መፈተን ነው። ሙሉ የያዕቆብ መልእክትም ስናስበው መልእክቱ ከዛ ጋር የተያያዘ ነው። ጌታ የተመሰገነ ይሁን። ለተመተኑ ለ12 ወገኖች የተጻፈ ነው። እንደገና ደግሞ ቁጥር 2 ላይ ሲናገር ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቆጠሩት ብሎ በፈተና ውስጥ ላለች ቤተ ክርስቲያን ላሉ ቅዱሳን የተጻፈ ደብዳቤ እንደሆነ ያው እንመለከታለን። እግዚአብሔር የተመሰገነ ይሁን። ስለዚህ በፈተና የሚጸና ሰው የተባረከ ነው። ከተፈተነ በኋላ ለሚወዱት ተስፋ ስለ እርሱ የሰጣቸውን የሕይወትን አክሊል ይቀበላል። ዕብራውያንም መጽሐፍ ላይ ዮሐንስ ራእይ ላይ ይቅርታ ሄደን ስንመለከት ምዕራፍ 2 ቁጥር 9 ላይ መከራህንና ድህነትን አውቃለሁ፣ ነገር ግን ባለጠጋ ነህ፣ የሰይጣን ማህበር ናቸው እንጂ አይሁድ ሳይሆኑ አይሁድ ነን የሚሉት የሚሳደቡትን ስድብ አውቃለሁ። ልትቀበለው ያለህን መከራ አትፍራ። አንዳንዶች በወህኒ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀን መከራን ትቀበላላችሁ። እስከ ሞት ድረስ የታመንክ ሁን፣ የሕይወትን አክሊል እሰጥሃለሁ። ስለዚህ እዚህ ጋም ይህንን የሕይወት አክሊል ከምን ጋር ያያይዘዋል? ከመከራ ጋር ያያይዘዋል። ስለዚህ ልትቀበለው ያለህን መከራ አትፍራ። Wow! ጌታ ይርዳን ወገኖቼ ሆይ ለእውነት በመመስከር ያወቅነውን እውነት ባለማመቻመች የመዳን ወንጌል መዳን በኢየሱስ ብቻ ነው። ኢየሱስ ያድናል። ኢየሱስ ጌታ ነው። ኢየሱስ የጌቶች ጌታ ነው። ሃሌሉያ! መዳን በደሙ ነው። ጽድቅ በደሙ ነው። ሃሌሉያ! ኢየሱስ በሰራውና በመስቀል ላይ የዛሬ 2000 ዓመት ሰርቶ በጨረሰው ስራ ብቻ ነው ጽድቅ ያለው። የመዳን መንገድ፣ እውነት፣ ሕይወት መንገድ ኢየሱስ ነው። ኢየሱስ ጌታ ነው ብሎ ይሄን testimony ይሄን ምስክርነት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል ብለን በ confidence ትገረፋለህ፣ ትገደላለህ፣ ትመታለህ፣ ትገለላለህ፣ በቡጢ ትደረጋለህ፣ እናገልሃለን፣ ከስራ እናባርርሃለን፣ ጥቅማ ጥቅሞችን እናስቀርብሃለን፣ እንጠላሃለን፣ እናንገላታሃለን፣ እናዋክብሃለን ቢሉህም የፈለገ ይምጣ የመጣ ይምጣ come what may በማለት ለእውነት በመቆም ለጽድቅ በመጨከን የሚገኝ አክሊል ነው። ይሄ ልትቀበለው ያለ መከራ አትፍራ። አንዳንዶች በወህኒ እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው።
እኔ አስታውሳለሁ እህቴ በደርግ ጊዜ ታስራ ነበረ እና መዝሙር እየዘመረች ነው። እንደ አጋጣሚ ቤት ከወጣት ማህበር በደርግ ጊዜ ነበርና በአብዮቱ ጊዜ ቤት መጥተው ቀርታ ነበር መሰለኝ። አንኳኩተው ልክ ከቤት ሲገቡ እሷ እንደ አጋጣሚ መዝሙር እየዘመረች ነበረ እና እኔም እንደ ጴጥሮስ ወድሃለሁ ስልህ እክድህ ይሆናል ቃላት ምን ሊጠቅምህ የሚል መዝሙር ነበር የምትዘምረው እና ሁላችሁም ታውቁታላችሁ ብዬ አስባለሁ። የድሮ ሰዎች እኔም እንደ ጴጥሮስ ወድሃለሁ ብልህ እክድህ ይሆናል ቃላት ምን ሊጠቅምህ። እኛ ግን አንክደውም። እክድህ ይሆናል ብለንም አናውጅም። አልክድህም፣ እኔ የፈለገ ይምጣ ከአንተ ጋር ቀጥላለሁ ጌታ ሆይ፣ በእሳትም ውስጥ በውሃም ውስጥ ከአንተ ጋር ቀጥላለሁ፣ ምስክርነቴን አልለውጥም፣ ያመንኩትን አውቃለሁ ብለን ነው የምንቀጥለው እኛ ስትል ነው። አንቺም እንደ ጴጥሮስ በይን ያሉ እስር ቤት ወስደዋታል። ዱላም እግሯም ውስጥ ገብተው ገርፈዋታል። እንዴት ክብር ነው! እንዴት ደስ ይላል! እኔም አስታውሳለሁ ድሮ ወንጌል በምሰብክበት ጊዜ ፖሊሶች የደበደቡኝን አልረሳውም፣ አስታውሳለሁ። አውቶቡስም ውስጥ ወንጌል በመስበክ የተደበደብኩትን አልረሳውም። ተናደው ሰዎች በጥፊ በኃይለኛ ጥፊ መተውኛል። ሌሎችም መንገድ ላይ ጎትተው የጣሉኝም ጊዜ አስታውሳለሁ። በጣም ብዙ መከራ ተቀብያለሁ ለማለት አይደለም። እኔ ትንሽ ትንሽ ነው እንጂ በጣም ብዙ መከራ ፊታቸው እስኪጋጋጥ ድረስ መሬት ለመሬት የተጎተተ ወዳጅ አለኝ፣ ጓደኛ አለኝ። ብዙ አይነት ድብደባ፣ ጫማ ጥፊ፣ መታ፣ ብዙ ነገር የደረሰባቸው ወገኖችን አውቃለሁኝ። እና ልትቀበለው ያለ መከራ አትፍራ። እነሆ እንድትፈተኑ ዲያብሎስ ከእናንተ አንዳንዶቻችሁን በወህኒ ሊያገባችሁ አለው። 10 ቀን መከራን ትቀበላላችሁ። እስከ ሞት ድረስ የታመንኩ እስከ የት ድረስ? እስከ ሞት ድረስ። ሃሌሉያ! እስከ ሞት ድረስ hell ሃሌሉያ or high water፣ ሲኦል ይሁን ባህር ይሁን፣ ሃሌሉያ! ጌታ የተመሰገነ። የፈለገ ይምጣ፣ አልተውም፣ እምነቴን አልቀይርም፣ ምስክርነቴን። ሃሌሉያ! ክብር ለኢየሱስ ይሁን። እስከ ሞት ድረስ የታመንኩን የሕይወትን አክሊል ሰጥሃለሁ፣ crown of life ሰጥሃለሁ ይላል። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ ሲጨርስ ድል ለነሳው በሁለተኛው ሞት አይጎዳም ይላል። ስለዚህ ይሄ አክሊል የምናገኘው ለጌታ ዋጋ በመክፈል በታማኝነት ምስክርነታችንን ሳንለውጥ እስከ መጨረሻ all the way በመሄድ የሚገኝ አክሊል ነው። እግዚአብሔር እኛ እናንተም በሕይወታችን እስከ መጨረሻው፣ ክርስትና መጀመር ቀላል ነው። All the way መሄድ ግን ከባድ ነው። እስከ መጨረሻ I'll go all the way በሉ። ሃሌሉያ ምንም አያስቆመኝም በሉ። መስቀል ከፊቴ ዓለም ከኋላ በሉ። ጌታ የተመሰገነ ይሁን። I'll go all the way, all the way, all the way እስከ መጨረሻው። ኢየሱስ ጌታ ነው። ከሚከፈለውን ዋጋ ለመክፈል ready እንሁን። ይሄ የሕይወት አክሊል ያሰጠናል። አብረን ጌታን እናመሰግንና እንጨርሳለን። እግዚአብሔር ሆይ እናመሰግናለን፣ እንባርክሃለን። ለእነዚህ እግዚአብሔር አባት ሆይ ለምንከፍላቸው ልንከፍል ለሚጠበቅብን ዋጋ ሁሉ ጌታ ሆይ ክብር ስላለ፣ ጸጋ ስላለ፣ እግዚአብሔር አባት የሚያስችል enabling grace ስላለ እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ጸጋ በሌለበት አትልከንም። ጸጋ በሌለበት እግዚአብሔር ሆይ ከእኛ ምንም አትጠብቅም። ከእኛ ለምትጠብቀን የሚያስፈልገው ተመጣጣኝ የሆነ እግዚአብሔር አባት match የሚያደርግ ጸጋ፣ ከዛ በላይ በሁኔታዎች በላይ የሚያራምድ ጸጋ ስላለህ ተመስገን። በኢየሱስ ክርስቶስ ስም የወገኖቼ ዕለት ቀን የተባረከ ይሁን። በኢየሱስ ስም አሜን።